ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ social insect ኦች ነው የሚሆነው። በዋነኝነት ደግሞ ስለ honey bee እና ስለ termite ማለት ነው። ስለ honey bee ደግሞ ስናወራ ስለ classification ኦቻቸው፣ ከዛ በኋላ ደግሞ እንዴት እነሱን protect ማድረግ እንዳለብን፣ እንዴት ደግሞ ከነሱ የሚገባንን ማግኘት የምንችለውን ጥቅም ማግኘት እንደምንችል እናያለን ማለት ነው። So ከፈለጋችሁ በ time stamp ወደፊት ወደኋላ እያላችሁ የምትፈልጉትን part ብቻ ማየት ትችላላችሁ። አሁን ግን social insect ኦች ምንድን ናቸው ከሚለው እንጀምራለን ማለት ነው። So social insect ኦች ከስማቸው እንደምንረዳው social life ያላቸው insect ኦች ናቸው። ይሄ ማለት አንድ ላይ የሚኖሩ፣ በ group ወይም በ colony የሚኖሩ ናቸው ማለት ነው። በ group ሲኖሩ ደግሞ አንዱ የ group ኡ አባል እየተጠቀመ አንዱ ደግሞ እየጠቀመ አይደለም የሚኖሩት። ሁሉም የየራሳቸው የሆነ ስራ አላቸው። ስለዚህ division of work ያላቸው በ group የሚኖሩ insect ኦች ናቸው social insect የምንላቸው ማለት ነው። Common የሆኑት social insect ኦች ወይም ደግሞ እንደ ምሳሌ የምንወስዳቸው honey bee ዎች፣ ant ኦች እንዲሁም ደግሞ ምስጦች ወይም ደግሞ termites የምንላቸው ናቸው ማለት ነው። ሌሎችም አሉ፣ ነገር ግን እነዚህ common example ኦች ስለሆኑ ነው። እያንዳንዳቸው የየራሳቸው የሆነ መለያ ይኖራቸዋል፣ የራሳቸው የሆነ characteristics ይኖራቸዋል። ነገር ግን ሁሉም social insect ኦች ስለሆኑ የጋራ የሆነ ባህሪ ይኖራቸዋል። እነዛን ባህሪዎች ነው እዚህ ጋር common characteristics ብለን ያወጣነው። ለምሳሌ አንደኛው large colony መኖር ነው። በ group ስለሚኖሩ ትላልቅ colony ዎች ወይም ትላልቅ community ዎች ይኖሯቸዋል። እሱ ነው እዚህ ጋር ያለው። ሁለተኛ ደግሞ elaborate nests፣ የሚኖሩባቸውን ቦታዎች nest ኦች የሚሰሩት በራሳቸው ነው። Parental care፣ ሁሉም አንድ ላይ በአንድ group ይኖራሉ ስንል ሁሉም adult ኦች አይደሉም፣ ሁሉም ትላልቆች አይደሉም። ገና አዲስ የተፈለፈሉ larval stage ላይ ያሉ ይኖራሉ። ስለዚህ ለነሱ care የሚሰጡት በ division of work ኣቸው መሰረት በውስጡ የተወሰኑ አሉ። ለምሳሌ ስለ bee ዎች ብናወራ bee ውስጥ worker bee የምንላቸው አሉ፣ parental care የሚሰጡ ገና ለትናንሾቹ። Termite ውስጥ ብንወስድ ለምሳሌ king የምንለው አለ፣ ትናንሾቹን በራሳቸው መብላት የማይችሉትን የሚያበላ። ስለዚህ parental care ስንል ትላልቆቹ ለትናንሾቹ የሚያደርጉትን ድጋፍ ወይም ደግሞ care እያልን ነው ማለት ነው። ሌላኛው ደግሞ swarming ነው። Swarming ደግሞ ግር ብለው በመንጋ መብረር ነው። ሌላኛው ደግሞ communication ነው። በአንድ group ሲኖሩ ቅድም እንዳልነው division of work አላቸው። አንዱ የሆነ ስራ ይሰራል፣ ሌላኛው ደግሞ ሌላ ስራ ይሰራል። ይሄ ማለት ግን conflict የሚያደርጉ ወይም ደግሞ አንዱ ከሌላው ጋር የሚጣላ ስራ ይሰራሉ ማለት አይደለም። አንዱን ስራ አንደኛው ያስጀምራል፣ ሌላኛው ደግሞ ይቀጥላል። ስለዚህ እርስ በርሳቸው መነጋገር አለባቸው፣ communicate ማድረግ አለባቸው። አዲስ food source ካገኙ፣ አዲስ የምግብ መገኛ ቦታ ካገኙ መነጋገር አለባቸው። ሄዶ ለሚሰበስበው መናገር አለበት። ስለዚህ communication ኑም አንድ ራሱን የቻለ characteristics ነው ማለት ነው። ሌላኛው protective device ነው። ራሳቸውን ብቻ ሳይሆን ደግሞ ሙሉ colony ያቸውን፣ ሙሉ group ኣቸውን በ nest ኣቸው ውስጥ ሊሆን ይችላል ወይም ደግሞ አንድ ላይ swarm አድርገው በሚሄዱበት ጊዜ ከተለያዩ invader ኦች ወይም አጥቂዎች፣ ከ enemy ዎቻቸው ራሳቸውን ለመጠበቅ protective device አላቸው። ለምሳሌ ንቦች ይናደፋሉ፣ ant ኦች ቆነጠጡን እንላለን አይደለ? ስለዚህ ምን ያደርጋሉ? Invader ኦችን ወይም enemy ዎችን ያጠቃሉ ማለት ነው። እሱን ነው protective device የምንለው። የመጀመሪያዎቹ honey bee ዎች ናቸው። Honey bee ላይ ሶስት ነገር ነው የምናየው። የመጀመሪያው ከስማቸው እንደምንረዳው honey produce ያደርጋሉ። ስለዚህ honey production የሚታወቁበት ትልቁ characteristics ኣቸው ነው ማለት ነው። ሁለተኛው ደግሞ ስለ honey bee የምናየው ነገር ምንድን ነው? Social insect ኦች መሆናቸውን ነው። ቅድም እንደጀመርነው social insect ናቸው ብለን በምሳሌ አስቀምጠናቸዋል። ስለዚህ social insect ኦች ናቸው። ሌላኛው ደግሞ honey bee በሶስት ከፍለን ልናያቸው እንችላለን፣ በ division ኣቸው ማለት ነው። ወይም ደግሞ ቅድም division of work ወይም ደግሞ division of labor ስላላቸው በእሱ ላይ ተመስርተን በሶስት እንከፍላቸዋለን። Queen bee የምንላት አለች። Worker bee የምንላቸው አሉ፣ worker bees። ከዛ ደግሞ drone bee የምንለው አለ ማለት ነው። እነዚህ የየራሳቸው የሆነ የተለያየ ስራ ነው ያላቸው። Queen bee እና worker bees female ኦች ናቸው ወይም ሴቶች ናቸው። Drone bee ደግሞ male ነው፣ ወንድ ነው ማለት ነው። ምንም እንኳን ሁለቱም female ኦች ቢሆኑ ግን የተመሳሰለ ስራ ግን የላቸውም። Queen bee የራሷ የሆነ ስራ አላት፣ worker bee ዎችም የራሳቸው የሆነ ስራ አላቸው። Drone bee ም ልክ እንደዛው ማለት ነው። So አንድ በአንድ እንያቸው። ከ queen bee እንጀምር። ስለ queen bee ስናወራ በአንድ hive ውስጥ ወይም በአንድ በሚኖሩበት ቦታ ውስጥ አንድ queen bee ብቻ ናት ልትኖር የምትችለው። ብዙ queen bee ዎች ሊኖሩ አይችሉም። አንድ queen bee ብቻ ናት ልትኖር የምትችለው። ይቺ queen bee ደግሞ ስራዋ ምንድን ነው? Developed የሆነ ovary ዎች አሏት።
ሴቶች ምን አላቸው? Ovary አላቸው አይደለ? Developed የሆነ ovary አላት ማለት reproduce ማድረግ ትችላለች ማለት ነው፣ ወይም fertile ናት ማለት ነው። ስለዚህ developed ovary ስላላት በ hive ውስጥ መራባት የምትችለዋ ሴት queen bee ናት ማለት ነው። ለቀረው ህይወቷ ደግሞ በአንዳንድ case ኦች infertile መሆን ትችላለች ወይም ሳትወልድ ልትቀር ትችላለች። የዛኔም ሌላ queen bee ትመረጣለች። ነገር ግን እንደዛ አይነት case ካላጋጠመ ለቀረው ዘመኗ fertile ሆና መቆየት ትችላለች ማለት ነው። የምትኖርበትን ጊዜ ደግሞ ስናይ ከ3 እስከ 5 ዓመት ልትኖር ትችላለች። ከ drone bee ም ከ worker bee ም ረዘም ያለውን ጊዜ የምትኖረው queen bee ናት፣ ከ3 እስከ 5 ዓመት። Mates with several drones። Drone ማለት ቅድም ወንዶች ናቸው ብለናል አይደለ? ስለዚህ ከወንዶች ጋራ፣ ከብዙ ወንዶች ድሮኖች ጋራ mate ታደርጋለች ማለት ነው በህይወት ዘመኗ። ከዛ ደግሞ ovary ዎቿ developed ስለሆኑና መውለድ መራባት ስለምትችል egg ኦችን ትጥላለች። እስከ 2000 egg ኦችን በቀን ትጥላለች። ከዛ እሷ ስትሞት ወይም ደግሞ ቅድም እንዳልኩት በአንዳንድ case ኦች infertile ብትሆን ወይም ደግሞ መራባት ባትችል፣ እንቁላል መጣል ባትችል ሌላ queen bee ን ትመረጣለች። ይቺ queen bee ከየት ነው የምትመጣው? ከሌላ larva ዎች ወይም ደግሞ ገና ተፈልፍለው እያደጉ ያሉ larva ዎችን ምን ያደርጋሉ? አንዷን ይመርጡና royal jelly ያበሏታል። Royal jelly ማለት እራሷቸው bee ዎች የሚያመርቱት አንድ product ነው፣ አንድ ምርት ነው። ያንን royal jelly ያቺን larva፣ አዲስ የመረጧትን young larva ሲያበሏት ስታድግ ምን ትሆናለች? Queen ትሆናለች ማለት ነው። ይቺ queen ወይም ደግሞ ከዚህ larva ወደ queen ለማደግ እስከ 16 ቀን ሊፈጅባት ይችላል ማለት ነው። So ስለ queen bee ን ምን እንይዛለን? አንደኛ በ hive ውስጥ ስንት queen bee አለ? ሁለተኛ ደግሞ role ኧ ምንድን ነው የ queen bee በአንድ hive ውስጥ? እሷ ስትሞት ወይም ደግሞ infertile ስትሆን እንዴት ነው ሌላ queen bee የምናገኘው? ያንን ደግሞ አዲሱን queen bee ደግሞ ለማግኘት ምን ያህል ቀናት ሊፈጅ ይችላል የሚለውን ማወቅ አለብን ማለት ነው። ቀጣዮቹ ደግሞ drone bee የምንላቸው ናቸው። Drone bee ቅድም male ነው ብለናል አይደለ? ወንድ ነው drone bee የምንለው። Unfertilized egg ነው። ከ unfertilized egg ነው የሚመጣው። እዚህ ጋር egg ኦችን ትጥላለች፣ እስከ 2000 egg ኦችን ብለናል queen bee። እነዚህ egg ኦች ሁለት ነገር ሊሆኑ ይችላሉ። አንደኛ fertilized ሊሆኑ ይችላሉ። Fertilized ናቸው ማለት እዚህ ጋር ከተለያዩ drone bee ዎች ጋር mate ስታደርግ fertilized የሆኑ egg ኦች ሊሆኑ ይችላሉ። ወይም ደግሞ unfertilized የሆኑ egg ኦች ሊሆኑ ይችላሉ። Fertilized የሆኑ egg ኦች ከሆኑ በኋላ ላይ ሲያድጉ ምንድነው የሚሆኑት? Worker bee ነው የሚሆኑት፣ ሴቶች ይሆናሉ ማለት ነው። Unfertilized የሆነ egg ከሆነ ደግሞ drone bee ይሆናል ወይም male ይሆናል ማለት ነው። ስለዚህ ከ unfertilized egg የሚመጣው male ኡ ወይም ደግሞ drone bee ነው ማለት ነው። ወንድ ነው። ምንድን ነው የሚሰራው? It mates with the queen ቅድም እንዳልነው ማለት ነው። ከዛ mate ካደረገ በኋላ ግን ምን ይሆናል? It dies immediately፣ ወዲያውኑ ነው የሚሞተው። ይሄ ደግሞ ምክንያቱ ምንድን ነው? It has a barbed sex organ። ይሄ ማለት ከእሷ ጋር mate በሚያደርግበት ጊዜ sex organ ኑ ከየት ነው የሚወጣው? ከ abdomen ኑ ውስጥ ነው የሚወጣው። ከውስጥ ሰውነቱ ውስጥ የገባ sex organ ያለው። ስለዚህ mate በሚያደርግበት ጊዜ ያ ነገር ከውስጡ ይወጣል። ስለዚህ ክፍት ይሆናል ማለት ነው። በዛ ምክንያት ይሞታል። Barbed ማለት ሰውነቱ ውስጥ የገባ እንደማለት ነው። ስለዚህ በዚህ ምክንያት mate እንዳደረገ ወዲያውኑ ሞቱ follow ያደርጋል ማለት ነው። It is kept on standby to mate with virgin queen in summers። Summer የሚባለው season ሲመጣ፣ እኛ winter ለእኛ ክረምት ነው። ነገር ግን በፈረንጆቹ ብንሄድ ደግሞ በጋ የምንለው ጊዜ ማለት ነው summer ማለት። ስለዚህ በዚህ summer ጊዜ ላይ ከ virgin queen ጋር mate ለማድረግ እንደ standby ይቆማል ማለት ነው። ስራውም mate ማድረግ ነው። ነገር ግን summer ላይ ደግሞ virgin queen ልትኖር ትችላለች። Especially ደግሞ ከ young larva የሚመጡት ማለት ነው በ royal jelly ተመግበው። ስለዚህ የዛን ጊዜ የምትኖረው virgin queen ካለች ከእሷ ጋር mate ለማድረግ summer ላይ ይቆያል ማለት ነው። ነገር ግን winter ላይ ምንም use የለውም፣ no use winter ላይ። ስለዚህ autumn ላይ expel ይደረጋል። Autumn የሚባለው season ላይ expel ያደርጉታል። ምክንያቱ ደግሞ winter ላይ ምንም ጥቅም ስለሌለው ነው። ሌላ season ላይ ሲባል summer ላይ virgin queen ን mate ያደርጋል ማለት ነው። ምን ያህል drone bee ዎች አሉ የሚለውን ስናይ ደግሞ በአንድ hive ውስጥ per hive ከ300 እስከ 3000 drone bee ዎች ሊኖሩ ይችላሉ። Queen ስትሆን አንድ ብቻ ናት። Drone bee ግን ይሄን ያህል ሊኖር ይችላል ማለት ነው፣ ከ300 እስከ 3000 ድረስ። ይሄኛው stinger የለውም ወይም ደግሞ መናደፍ አይችልም። የምትናደፈው worker bee ብቻ ናት። Drone bee ዎች stinger የላቸውም። ምንድን ያላቸው እነሱ? Barbed የሆነ sex organ፣ ወዲያውኑ mate እንዳደረገው ይሞታሉ ማለት ነው። So እዚህ ጋር መያዝ ያለብን ከምን አይነት egg እንደሚመጣ፣ ጾታው ምን እንደሆነ፣ role ኡ ምን እንደሆነ በ bee hive ውስጥ፣ ከዛ በኋላ ደግሞ ከ mating በኋላ ምን ይሆናል፣ መቼ expel ይደረጋል፣ Summer ላይ ጥቅሙ ምንድን ነው? Winter ላይስ ጥቅሙ ምንድን ነው? ብዛታቸው ስንት ነው? ይሄንን መያዝ አለብን ማለት ነው። ቀጣዩ ደግሞ worker bee የምንለው ነው። Worker bee ዎች ምንድን ናቸው? Female ኦች ናቸው። ከምን አይነት egg ነው የሚመጡት? Fertilized ከሆነ egg ማለት ነው። ምንም እንኳን ከ fertilized egg ቢመጡም እነሱ ግን infertile ናቸው ወይም መዋለድ አይችሉም። መውለድ የምትችለዋ ወይም መራባት የምትችለዋ queen bee ብቻ ስለሆነች ማለት ነው። ስለዚህ እነዚህ infertile ናቸው ወይም sterile ናቸው እንላለን። የሚኖሩትን ደግሞ ጊዜ ስናይ በ winter እና በ summer የተለያየ አይነት የኑሮ ርዝመት ነው ያላቸው። ይሄ ማለት winter ላይ more ይኖራሉ፣ ከ4 እስከ 9 ወራት ድረስ ይኖራሉ winter ላይ። Summer ሲመጣ ግን 6 ሳምንት ብቻ ነው የሚኖሩት። ይህም ደግሞ ምክንያቱ ምንድን ነው? አብዛኞቹ insect ኦች በጋ ሲመጣ፣ እንግዲህ በፈረንጆቹ ነው የማወራው፣ በእኛ summer ክረምት ነው፣ በፈረንጆቹ ግን በጋ ነው። ስለዚህ በጋ ሲመጣ አብዛኛውን ጊዜ የተለያዩ insect ኦች more ይሰራሉ፣ ረጅም ጊዜ ይሰራሉ። ይሄ ደግሞ ምንድነው? ክረምት ላይ ብዙ ስራ ላለመስራት ነው። ለዚህ ምሳሌ የምናነሳው አብዛኛውን ጊዜ ant ኦችን ወይም ጉንዳኖችን ነው። ጉንዳኖች ምንድነው የሚያደርጉት? በጋ ላይ በደንብ ይሰሩና ከዛ ምግባቸውን አከማችተው ክረምት ላይ አይሰሩም ይባላል። ልክ እንደዛው bee ዎችም ቢሆኑ more summer ላይ ይሰራሉ ለክረምት ስለሚያዘጋጁ ማለት ነው። ስለዚህ during summer they work to their death ይላል። ስለዚህ እስከሚሞቱ ድረስ በጣም በኃይል ይሰራሉ። ለዛ 6 ሳምንት ብቻ ነው የሚኖሩት። Winter ግን ሲመጣ እንደዚህ የሚያሰራቸው ስራ ስለሌለ ከ4 እስከ 9 ወር ሊኖሩ ይችላሉ ማለት ነው። Majority ዎቹ በአንድ beehive ውስጥ ያሉት worker bee ዎች ናቸው። ስለዚህ nearly all bees፣ ይሄ literal አይደለም፣ all bees እየተባለ አይደለም፣ nearly ነው የሚለው፣ ምክንያቱ ደግሞ ብዙ ስለሆኑ ነው። ብዛታቸውን ስናይ winter ላይ ካየናቸው ከ20 ሺህ እስከ 30 ሺህ ናቸው። Summer ላይ ደግሞ ከ60 ሺህ እስከ 80 ሺህ። ለምን እንደዚህ ሆነ? ለምን winter ላይ ቀነሱ ስንል መቼ ላይ ነው የሚሞቱት እነሱ? Summer ላይ ነው አይደለም የሚሞቱት። ከ summer በኋላ winter ስለሚመጣ summer ላይ ይሄን ያህል ነበሩ፣ ከ60 ሺህ እስከ 80 ሺህ ነበሩ። ከዛ እዚህ ላይ ያልቁና ይሞቱና አብዛኞቹ winter ሲመጣ ከ20 ሺህ እስከ 30 ሺህ ይሆናሉ ማለት ነው። ስለዚህ ለዚህ ነው እንደዚህ አይነት የቁጥር difference የመጣው። ሌላኛው ደግሞ ምን ያህል ጊዜ ይወስድባቸዋል ለመፈጠር emerge ለማድረግ ስንል 21 ቀን ነው የሚፈጅባቸው። Queen bee ሲሆን ስንት ነበር? 16 ነበር። Worker bee ሲሆን ደግሞ 21 ቀን ይወስድባቸዋል emerge ለማድረግ ማለት ነው። እነዚህ ደግሞ የሚሞቱት መቼ ነው? እንግዲህ እዚህ ጋር ካለው በተጨማሪ ማለት ነው የሚሞቱት sting ካደረጉ በኋላ ነው ወይም ከተናደፉ በኋላ ነው። ምክንያቱ ደግሞ ምንድን ነው? Stinger ኣቸው ሰውነታቸው ውስጥ የገባ ነው። Barbed የሆነ stinger ነው ያላቸው። Drone bee ዎች ሲሆኑ ደግሞ barbed stinger የላቸውም። ያላቸው barbed sex organ ነው ማለት ነው። So ይህንንም ለይተን ማወቅ አስፈላጊ ነው ማለት ነው። ሌላኛው ደግሞ የ worker bee ዎች ስራ ነው። Duty ያቸው ምንድን ነው? እንግዲህ duty ያቸው በቀን የተከፋፈለ ነው። አንዳንድ ጊዜ overlap የሚያደርጉ ቀናቶች አሉ። ነገር ግን step ኣቸውን መያዝ አለብን። የመጀመሪያዎቹን 3 ቀናት ከ days 1 እስከ 3 ድረስ ያለውን ምንድን ነው የሚሰሩት? Cleaning cells and incubation። Cell ማለት ምንድን ነው? Queen bee ዋ ሄዳ እንቁላል የምትጥልበት ቦታ ነው honeycomb ውስጥ ያለ። ስለዚህ ያቺን cell ወይም እንቁላል የሚጣልበትን ቦታ የማጽዳት ስራ፣ የ incubation ስራ የሚሰሩት ከ1 እስከ 3 ባሉት ቀናቶች ላይ ነው ማለት ነው። ከዛ ከ3 እስከ 6 ያለው ቀን ላይ ደግሞ older larva ወይም already እያደጉ ያሉትን larva ዎች feed ያደርጋሉ። ከዛ ከ6 እስከ 10 ያለውን ቀን ደግሞ younger larva ዎችን feed ያደርጋሉ። ስለዚህ መጀመሪያ feed የሚያደርጉት older ኦቹን ነው እንጂ younger ኦቹን አይደለም ማለት ነው። ከዛ በኋላ overlap ማድረግ ይጀምራል። ከ6 እስከ 10 ማለት መቼ መቼ ነው? ስድስተኛ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ እና 10ኛ ቀን እንደማለት ነው። ከዛ ከ8 እስከ 16 ማለት ደግሞ 8፣ 9፣ 10 እያለ እስከ 16 ይቀጥላል። ስለዚህ overlap አደረገ አይደለ? እዚህ ጋር ተመሳሳይ ቀናቶች ላይ የተለያዩ ስራዎችን የሚሰሩበት ጊዜ ይጀምራል ማለት ነው። ስለዚህ ከ6 እስከ 10 ላይ younger larva ን ያበላሉ። ከ8 እስከ 16 ላይ ደግሞ honey ን እና pollen ን ከ field bee ዎች ይቀበላሉ። ከውጪ honey ና pollen ን ሰብስበው ከሚመጡት ይቀበላሉ ማለት ነው። ከዛ ደግሞ ከ12 እስከ 18 አሁንም overlap እያደረገ ነው እዚህ ጋር። ከ12 እስከ 18 ደግሞ wax making ይጀምራሉ። ሰምን መስራት ይጀምራሉ። Cell building ይጀምራሉ። በኋላ የምናየው ምንድነው? Honeycomb የምንለው cell ያልነው ቅድም honeycomb ውስጥ ያለች እንቁላል የሚጣልባት ቦታ ናት። ስለዚህ ያቺን cell build የሚያደርጉት ከምንድነው? ከ wax ነው። Honeycomb ከ wax ስለሚሰራ ማለት ነው። ስለዚህ wax መስራት፣ ሴሎችን build ማድረግ ይጀምራሉ። ከ14ተኛው ቀን በኋላ entrance guard ኦች ይሆናሉ። መጠበቅ ይጀምራሉ። Guard ሆነው nectar እና pollen ን መሰብሰብ ይጀምራሉ። So እንደዚህ አይነት ስራ ይጀምራሉ ማለት ነው። ስለዚህ duty ያቸውን በቀን ከፋፍለን ማስተዋል አስፈላጊ ነው ማለት ነው። ሌላኛው ደግሞ communication ነው። ቅድም ብለናል በ group ወይም በ colony ስለሚኖሩ አንደኛው ሌላኛውን ማናገር አለበት፣ communicate ማድረግ አለባቸው። Specially ደግሞ አዲስ food source ካገኙ፣ new food source ካገኙ መነጋገር አስፈላጊ ነው። አንዱ ከውጭ ያመጣል፣ አንዱ ይቀበላል፣ እንደዛ እያደረገ አንዱ ደግሞ feed ያደርጋል። እንደዚህ አይነት ስራ ስላላቸው ማለት ነው። So communicate የሚያደርጉት በ dance form ነው። ዳንስ ነው የሚያደርጉት። ሁለት አይነት ዳንስ አላቸው። አንደኛው round dance የምንለው ነው። ሁለተኛው ደግሞ waggle dance የምንለው ነው። ልዩነቱ ምንድን ነው? Round dance ሲሆን shape ኡ circular የሆነ ነው። በክብ shape ነው የሚደንሱት በዚህ መልኩ ማለት ነው። Abdomen ኣቸው wiggle እያደረጉ circular የሆነ ዳንስ ይደንሳሉ። Waggle ሲሆን ደግሞ eight shape ያለው ዳንስ ነው የሚደንሱት፣ እንደዚህ zigzag የሆነ ዳንስ ማለት ነው። ስለዚህ ሁለቱንም ደግሞ የሚደንሱት አዲስ food source ሲሰሙ ነው። ይሄኛውን አብዛኛውን ጊዜ round dance በ hive ኣቸው ውስጥ ወይም በሚኖሩበት hive ውስጥ ነው የሚደንሱት። ይህንን ደግሞ ከ food source ሲመጡ ነው አብዛኛውን ጊዜ የሚደንሱት። ግን በአንድም በሌላም ዳንስ የሚያደርጉት communicate ለማድረግ ነው ማለት ነው። ከዛ round ሲሆን circular ነው፣ waggle ሲሆን ደግሞ eight shape ነው ማለት ነው። ሌላኛው beekeeping ነው። Beekeeping ን በሌላ ስም apiculture ብለን ልንጠራው እንችላለን። Beekeeping ማለት ምን ማለት ነው? Simply እነሱን ማራባት፣ ማኖር እንደማለት ነው። Beekeeping ስናደርግ የት ነው የምናስቀምጣቸው፣ የት ነው የምናኖራቸው ስንል beehive ኦች ውስጥ ነው የምናስቀምጣቸው። እነዚህ beehive ኦች የተለያዩ አይነት ሊሆኑ ይችላሉ። ነገር ግን በ beehive ኦች ውስጥ bee ያችንን keep ማድረግ እንችላለን ማለት ነው። ለምንድን ነው keep የምናደርገው ስንል ደግሞ የተለያዩ ነገሮችን እናገኛለን። ለምሳሌ ከቀላሉ ስንነሳ honey እናገኛለን፣ bee wax እናገኛለን፣ ወይም ደግሞ ሰም የምንለውን ማለት ነው። ሌሎችም አሉ፣ እንደነ propolis ያሉ፣ እንደ royal jelly ያሉ ብዙ ነገሮችን እናገኛለን። So ግን እዚህ ጋር እንደ concept የምንይዘው ምንድነው? Apiculture ላይ ወይም beekeeping ላይ bee ያችንን beehive ውስጥ ነው keep የምናደርገው። ሌላኛው ደግሞ የ beehive አይነቶች ናቸው። Beehive ን አሁን ለ beekeeping ወይም ለ apiculture እንጠቀምባቸዋለን ብለናል። ስለዚህ beehive ን ስንከፍል በብዙ ነገር ላይ ተመስርተን ልንከፍል እንችላለን። ለምሳሌ አንደኛ natural እና domesticated ብለን ልንከፍል እንችላለን። Natural ከዛ ደግሞ domesticated። Domesticated ማለት man-made እንደማለት ነው። Natural ደግሞ በተፈጥሮ የሚገኙ beehive ኦች አሉ ማለት ነው። ሁለተኛው ደግሞ classification traditional እና modern ብለን ልንከፍላቸው እንችላለን። Traditional እና modern የሚሉትን በዋነኝነት ከማን ስር ነው የምናስገባቸው? ከ domesticated ስር ነው የምናስገባቸው። በሰው የተሰሩ ሰው ሰራሽ የሆኑት ናቸው ወይ traditional ወይ modern የሚባሉት እንጂ በተፈጥሮ የሚገኙትን አይደለም። ስለዚህ beehive type ኦቻቸውን ስናወራ natural እና domesticated ብለን ልንከፍላቸው እንችላለን። አለበለዚያ ደግሞ traditional እና modern ብለን ልንከፍላቸው እንችላለን ማለት ነው። እነዚህ የየራሳቸው የሆነ difference አላቸው። ለምሳሌ traditional ን ለመስራት ምን ምን እንጠቀማለን? ጭቃ እንጠቀማለን፣ clay እንጠቀማለን፣ straw እንጠቀማለን፣ false banana leaf ኦችን እንጠቀማለን፣ የተለያዩ ቅጠላ ቅጠሎችን እንጠቀማለን፣ bark እንጠቀማለን፣ animal dung እንጠቀማለን፣ እበት ማለት ነው animal dung። So እነዚህን ነገሮች በመጠቀም traditional የሆነ beehive መስራት ይቻላል። Modern ሲሆን ግን ከዚህ ይለያል። የሚለዩት ነገሮች ደግሞ ለምሳሌ እዚህ ጋር ምን ምን አለን? Ventilation hole አለን። Ventilation hole ማለት አየር እንዲገባ እንዲወጣ የሚያደርግ ማለት ነው። ያንን ደግሞ የት ላይ ነው ያለን? Bottom board የምንለው ነገር አለ። Bottom board ማለት በ beehive ላይ ከታች ያለ ቦርድ ነው። Bottom board ኣችን ላይ ቀዳዳ አለን፣ ventilation hole የምንለው ማለት ነው። ከ bottom board ውጪ ለምሳሌ flight board የምንለው አለን። እነዚህ just የምናወራቸው ዋና ዋና part ኦች ናቸው፣ ግን ሌሎችም አሉ። ለምሳሌ hive stand የምንለው አለ፣ hive body፣ inner cover፣ super የምንለው አለ። እሱኛው በጣም አስፈላጊ ነው። ምክንያቱም honey ን harvest የምናደርገው ወይም honey ን የምንወስደው ከ super ስለሆነ ማለት ነው። Queen excluder የምንላቸው ብዙ ነገሮች አሉ። ስለዚህ እነዚህ ሁሉ ነገሮች modern beehive ን ከ traditional beehive ይለዩታል ማለት ነው። So traditional እና modern ን versus አድርገን compare እያደረግን እኒ traditional beehive ላይ ፍሬሞቹ ሪሙቨብል ናቸው ወይስ ነን ሪሙቨብል ናቸው? Traditional ላይ ነን ሪሙቨብል ናቸው። ልናወጣቸው ልናስገባቸው አንችልም frame ኦቹን። Modern ላይ ሲሆን ደግሞ ተቃራኒ ነው፣ ሪሙቨብል ናቸው። ስለዚህ እዚህ ጋር ያለውን comparison እንዴት ነው የምንሰራው? አንደኛው positive ከሆነ አንደኛው negative ነው የሚሆነው። አንደኛው ሪሙቨብል ከሆነ ሌላኛው ነን ሪሙቨብል ነው። ሁለቱም common የሆነ ነገር አይደለም የምናነሳው። So new colony ለምሳሌ መፍጠር ላይ new colony ስንፈጥር traditional ላይ ሲሆን hard ነው።
ቀላል አይደለም traditional beehive ላይ አዲስ colony ዎችን አምጥተን ማስተዋወቅ። Modern ሲሆን ግን easier ነው፣ hard አይደለም ማለት ነው። Comb ደግሞ ስናወራ ስለ comb reusable ነው ወይስ አይደለም፣ ድጋሚ መጠቀም እንችላለን ወይስ አንችልም ነው። Traditional ላይ reusable አይደለም፣ modern ላይ ግን reusable ነው። ምክንያቱ ደግሞ ምንድን ነው? Honey ን ስናወጣ ወይም ማርን ስናወጣ traditional ላይ ከሆነ comb ኡን ሰብረን ነው የምናወጣው። Modern ላይ ከሆነ ግን ሪሙቨብልም ስለሆነ አውጥተን ተጠቅመን ደግሞ መመለስም ይቻላል ማለት ነው። Safe harvest፣ በቀላሉ bee ዎቹን ሳንጎዳ ለራሳችንም ሳንጎዳ honey መውሰድ እንችላለን ወይ ስንል traditional ላይ ከባድ ነው፣ አንችልም። Modern ላይ ግን ይቻላል። ሌላው ደግሞ honey እና wax፣ ቅድም የ beekeeping ወይም የ apiculture ጥቅም honey ማግኘት ነው፣ wax ማግኘት ነው ብለን ነበረ። Traditional ላይ ሲሆን more honey ነው ወይስ more wax ነው የምናገኘው? Traditional ላይ ሲሆን more wax ነው የምናገኘው። Modern ላይ ሲሆን ደግሞ more honey እናገኛለን ማለት ነው። So እነዚህን concept ኦች መርሳት የለብንም። እነዚህ ዋና ዋና የሆኑት በሁለቱ መካከል ያሉ difference ኦች ናቸው ማለት ነው። So summarize ለማድረግ የ apiculture ን ሀሳብ beekeeping ወይም ደግሞ apiculture ትልቁ importance ኡ ወይም ጥቅሙ ምንድን ነው? አንደኛ honey እናገኛለን ከላዩ፣ wax እናገኛለን፣ propolis እናገኛለን፣ royal jelly፣ እነዚህ ሁሉ ከ bee ዎች የምናገኛቸው product ኦች ናቸው። ስለዚህ ለእነዚህ ምክንያቶች beekeeping ን ወይም apiculture ን እናደርጋለን ማለት ነው፣ ወይም ደግሞ እንለማመዳለን። ስለዚህ እነዚህ ዋና ዋናዎቹ የ beekeeping importance ኦች ናቸው ማለት ነው። ሌላኛው እንግዲህ ከ beekeeping ላይ ቅድም ከዘረዘርናቸው ውጪ ልናገኛቸው የምንችላቸው ነገሮች ናቸው። እነዚህንም ለምሳሌ pollen ን እዚህ ጋር መጻፍ ይቻላል። Pollen በእርግጥ ከ beekeeping necessarily ከ bee ላይሆን ይችላል አይደለ? ከ flower ነው የምናገኘው። ግን bee ዎች ደግሞ pollen ን more አድርገው amplify አድርገው ሊሰጡን ይችላሉ። ይሄ ማለት ምን ማለት ነው? Pollen ምንድን ነው? Male germ ሴሎች ናቸው ወይም የ male sex ሴሎች ናቸው። Sex cell ወይም ደግሞ germ cell ስለሆኑ ለምን ያገለግላሉ? ለ reproduction ያገለግላሉ። Plant ኦች እንዲራቡ ያደርጋሉ ማለት ነው። Fertilization የሚካሄደው በእነሱ ምክንያት ነው። Fertilization ምንድን ነው? Male gamete ኦች አሉ። Male gamete እና female gamete fuse ሲደረግ ወይም ሲገናኙ ነው። Male gamete ደግሞ የምንለው ማንን ነው? Pollen ን ነው። ስለዚህ pollen ለ fertilization አስፈላጊ ነው። Fertilization ከተፈጠረ በኋላ ደግሞ ምን ይፈጠራል? Embryo formation ወይም ደግሞ ልጁ ይፈጠራል። ይህም process በአጠቃላይ reproduction ብለን መያዝ እንችላለን ማለት ነው። ሌላኛው ደግሞ ለ bee ዎች እንደ food ያገለግላል ወይም ይመገቡታል pollen ን። ምክንያቱም one of the richest የሆኑት ምግቦች ነው pollen ማለት፣ በጣም richest ከሆኑት መካከል ዋነኛው ነው። ምክንያቱም ስናየው content ኡን ወይም በውስጡ ያሉትን nutrient ኦች ስናይ 35% ኡ ፕሮቲን ነው፣ 10% ኡ sugar ነው። ከዛ ካርቦሃይድሬቶች አሉት፣ ኢንዛይሞች አሉት፣ ሚነራሎች አሉት፣ ቫይታሚኖች አሉት። ስለዚህ እነዚህን ነገሮች በሙሉ አንድ ላይ ስለያዘ ለ bee ዎች አሪፍ ምግብ ነው ማለት ነው pollen። ሌላኛው ደግሞ honey ነው። Honey ለእነሱ ብቻ አይደለም፣ ለእኛም እንደ ምግብ ያገለግላል፣ እንደ food ያገለግለናል። የሚሰራው ደግሞ ከምንድን ነው? ከ nectar ነው። Nectar ማለት ከ flower እነሱ extract አድርገው የሚወስዱት 60% ኡ ውሃ ነው። 60% ኡ ውሃ ነው። የቀረው 40% ነው solid የሆነው nectar ውስጥ ማለት ነው። ከዛ ደግሞ content ኡን moisture ኡን ወይም ደግሞ እርጥበቱን ደግሞ ስናይ ከ17 እስከ 18% እርጥበት ወይም ደግሞ moisture ሊኖረው ይችላል nectar ማለት። ነገር ግን ይሄ nectar honey ን ለመስራት ያገለግላል። ለዛም ነው ከብዙ nectar ስለሚሰሩት፣ ከብዙ plant ኦች ውስጥ ወይም ከብዙ flower ኦች የሚያገኟቸው nectar ኦች የተለያዩ ስለሆኑ honey ዎች የተለያዩ ማሮችን ስንገዛ የተለያየ color ሊኖረው ይችላል፣ የተለያየ flavor ሊኖረው ይችላል። ይሄ ሁሉ ልዩነቱ ምንድን ነው? የ nectar ልዩነት ነው። ከ nectar source ኡ ስለሚለያይ ማለት ነው። የ honey ን ጥቅም ስናይ easily digestible ነው፣ በልተነው ቶሎ digest የሚደረግ ነገር ነው። ሲቀጥል ደግሞ antibacterial quality ዎች አሉት። አይበላሽም ወይ አይሻግትም ወይ የሆነ ነገር አይሆንም። Antibacterial quality ስላለው እና hygroscopic ስለሆነ ማለት ነው። ስለዚህ honey ለምግብነት ነው የምንጠቀመው። ምክንያቱ ደግሞ antibacterial quality ዎች አሉት፣ easily digestible ነው። የሚሰራው ደግሞ ከ nectar ነው ማለት ነው። ሌላው ደግሞ beeswax ወይም ደግሞ ሰም የምንለው ነው። ይሄኛው ከየት ነው የሚመጣው? ከ gland ኦች ነው የሚመጣው።
ከ bee ዎች gland ነው የሚመረተው ወይም secrete የሚደረገው፣ ቦታቸውን ማወቅ አለብን። Honey ሲሆን ከምንድን ነው? ከ nectar ነው የሚመረተው። Beeswax ሲሆን ደግሞ ከ gland ኦች ነው የሚመረተው። የሚያገለግላቸው ደግሞ honeycomb ለመስራት ነው። ቅድም ይህንንም idea አንስቼዋለሁ። Honeycomb ስንል ደግሞ በዋነኝነት cell ንም እያጠቃለልን ያለ ነው። ስለዚህ cell ም ሆነ honeycomb የሚሰራው ከ beeswax ነው ማለት ነው። ለሰዎች ደግሞ ለምን ለምን ያገለግላል? Drug ኦችን ለመስራት፣ ኮስሞቲክሶችን ለመስራት፣ furniture polish ወይም ደግሞ እንደ varnish ያሉትን ነገሮች ለመስራት፣ ምክንያቱም ሰምን ለዛ እንጠቀማለን አደለ በየቀኑ። Candle ለመስራት ይህንንም እናውቀዋለን ከዚህ በፊት ሰም ለዚህ እንደሚጠቅም። ከዛ ለአርቲስቶችም ለተለያዩ material ኦች ያገለግላል ማለት ነው። ይሄ የ beeswax ጥቅም ነው። ከዛ ቀጥሎ ደግሞ ያለው product propolis የምንለው ነው። Propolis ከየት ነው የሚመጣው ስንል መጀመሪያ bee ዎች ምን ያደርጉታል? ከ tree ላይ ይሰበስቡታል። መጀመሪያ ከ tree ላይ sticky የሆነ substance ይሰበስባሉ። ከዛ እሱን ያመጡትና ከ wax ጋር mix ያደርጉታል። አንድ ላይ mix ሲያደርጉት propolis ን ያገኛሉ ማለት ነው። ይህም propolis ደግሞ ለምን እንደሚጠቀሙበት? Hive ኣቸውን repair ለማድረግ፣ ለመጠገን፣ crack ኦች ካሉት ከተሰበረ የሆነ ቦታ ላይ ያንን seal ለማድረግ ወይም ለመጠገን ይጠቀሙበታል propolis ን ማለት ነው። ሰዎች ደግሞ ለምን እንጠቀመዋለን? ለ health aid እንጠቀመዋለን፣ ለጤና treatment ማለት ነው። እንዲሁም ደግሞ ለ wood varnish፣ በውስጡ wax ስለሚይዝ የቅድሙ furniture polish ብለናል። እዚህ ጋር ደግሞ wood varnish ብለን ልንይዘው እንችላለን። Wax ስላለው propolis ም ለዚህ ጥቅም ሊያገለግላል ማለት ነው። ለእነሱ ሲሆን ግን hive ኣቸው repair ለማድረግ ነው የሚያገለግላቸው። Honeycomb ለመስራት አያገለግልም። የሚያገለግለው እሱን ለማድረግ beeswax ነው። ይሄኛው ግን ለመጠገን ነው የሚያገለግለው ማለት ነው። ሌላኛው royal jelly የምንለው ነው። Royal jelly ደግሞ ቅድም እንዳልነው ordinary bee ካለች ወይም ደግሞ young larva ን ወደ ምን ይቀይራል? ወደ queen bee ይቀይራል። ከየት ነው የሚሰራው? እንዴት ነው የሚመጣው ስንል pollen መጀመሪያ digest ይደረጋል። ያንን digested pollen ከ honey ወይም ደግሞ ከ nectar ጋር mix ያደርጉታል። ከዛ በኋላ ደግሞ የ nursing bee's head ውስጥ የሚመረት ኬሚካል ከሱ ጋር አንድ ላይ mix ሲያደርጉት ይሄ ምን ይሰጠናል ማለት ነው? Royal jelly ይሰጣል ማለት ነው። ስለዚህ ሶስት ነገሮች አሉ royal jelly ውስጥ። ከ nursing bee's head፣ nursing bee ማለት የ working bee አይነት ሆና larva ዎችን የምትንከባከብ nursing የሆነች ማለት ነው። ስለዚህ የ nursing bee head ውስጥ የሚመረተውን ኬሚካል ከ honey ወይም ደግሞ ከ nectar ጋር ከዛ ደግሞ ከ digested pollen ጋር mix ስናደርግ royal jelly ን እናገኛለን። ይሄ royal jelly ለ bee ዎች ምን ይጠቅማል? ወደ queen bee ለመቀየር ordinary bee ን። ለሰዎች ደግሞ ለምን ይጠቅማል? Fertility stimulant። ይሄ ማለት በመድኃኒት እንደ supplement ይሰጣል። እንደ supplement ይሰጣል። ጥቅሙ ደግሞ ምንድን ነው? መውለድ የማይችሉ ሰዎች ያንን treat ለማድረግ እንደ fertility stimulant ይጠቀሙበታል ማለት ነው። Loaded with vitamin B። Vitamin B በውስጡ በጣም ብዙ vitamin B ነው ያለው። Even እንደ መድኃኒት ብቻ ደግሞ ሳይሆን እንደ dietary supplement ማንኛውም ሰው ቢበላው ይመከራል ሁላ ተብሎ የሚሰጥ ነው ማለት ነው ይሄኛው። ነገር ግን ዋጋው expensive ስለሆነ የተለመደ አይደለም ገዝቶ መጠቀም royal jelly። ሌላኛው management of beehives። ይሄን ሁሉ ጥቅም ከ bee ዎች ማግኘት የምንችል ከሆነ በ beehive ውስጥ ወይም ደግሞ traditional ም ሊሆን ይችላል modern ም ሊሆን ይችላል፣ እንዴት ነው ልንጠብቃቸው manage ልናደርገው የምንችለው beehive ን? So ስንሰራ traditional ሰርተን ሊሆን ይችላል። ነገር ግን traditional ኡን ለጊዜው ተጠቅመንበት የተሻለ ግን ለማግኘት modern hive ን prepare ብናደርግ የተሻለ ነው። ምክንያቱም traditional ሲሆን ኮምቡ ሪሙቨብል አይደለም፣ ሪዩዘብል አይደለም፣ ፍሬሙ ሪሙቨብል አይደለም፣ ለ bee ዎች safe አይደለም፣ ለእኛም safe አይደለም። ስለዚህ ይህን ሁሉ disadvantage ስላለው modern hive መስራት የተሻለ ነው ማለት ነው። ይህንን ደግሞ ስናደርግ ምንድን ነው የምናደርገው? ለእነሱ የሚያስፈልጋቸው አካባቢ ላይ ነው ማድረግ ያለብን። ይሄ ማለት ምን ያስፈልጋቸዋል? Nectar ያስፈልጋቸዋል። Nectar ፍለጋ ሩቅ ቦታ ሄደው ለ enemy ም እንዳይጋለጡ nectar ያለበት ወይም flower ያለበት ቦታ ላይ፣ ውሃም ያለበት ቦታ ላይ ሄደን hive ኣቸውን እናዘጋጅላቸዋለን ማለት ነው። Hive ኣቸውን ከ enemy እንጠብቃለን። ዋና enemy ያቸው ለምሳሌ ant ሊሆን ይችላል፣ termite ሊሆን ይችላል፣ ሌሎች enemy ዎችም ሊኖራቸው ይችላሉ። ስለዚህ እነዚህ enemy ዎች እንዳያጠቋቸው hive ን protect ማድረግ መቻል አለብን ማለት ነው። Know how to harvest፣ እንዴት harvest ብናደርግ bee ዎቹን አንጎዳም፣ ለራሳችንም አንጎዳም፣ hive ኣቸውንም አንጎዳም የሚለውን እያሰብን አስተውለን ማድረግ አለብን ማለት ነው። ሌላኛው ደግሞ አዳዲስ colony ዎችን ስንፈጥር ወይም ደግሞ ምናልባት ከሌላ ቦታ bee አምጥተን እነሱ ጋር introduce ስናደርግ እነሱ ጋር ጉዳት እንዳይመጣ፣ ችግር እንዳይመጣ እንዴት አድርገን form ማድረግ እንችላለን የሚለውንም ማስተዋል ማወቅ አስፈላጊ ነው ማለት ነው። ሌላኛው ደግሞ harvest ስናደርግ በ harvesting ጊዜ ምን አይነት ቴክኒኮችን መጠቀም አለብን የሚለው ነው። የምንጠቀምባቸው ዋና ዋና ቴክኒኮች አንደኛ Knowledge of the bees ሶስት ዋና ዋና ቴክኒኮች ናቸው ያሉት። የመጀመሪያ bee ዎቹን ማወቅ፣ aggressive ሊሆኑ እንደሚችሉ። እነሱ በተፈጥሮ aggressive አይደሉም። ነገር ግን attack ልናደርጋቸው ካልን ወይም ደግሞ ሌሎች enemy ዎች attack ሊያደርጓቸው ካሉ aggressive ይሆናሉ እንጂ በተፈጥሮ aggressive ሆነው አይደሉም። ስለዚህ እነሱን እንዴት አድርገን treat ብናደርጋቸው እኛን አያጠቁንም፣ sting አያደርጉንም የሚለውን ማስተዋልና ስለ bee ዎቹ በአጠቃላይ እውቀት ሊኖረን ይገባል። ከዛ በኋላ ስንቀርባቸው ደግሞ protective የሆነ clothing ወይም ደግሞ እኛን ለነሱ አደጋ እንዳያጋልጠን የሚያደርግ ልብስ መልበስ አለብን። Especially ደግሞ በ color ደረጃ light colored፣ ምክንያቱም እነሱ bright የሆነ color attract ያደርጋቸዋል። ለዛም ነው flower ኦች ላይ more color ያላቸው flower ኦች ላይ እናገኛቸዋለን። ስለዚህ bright የሆነ color ያለው ነገር ለብሰን ራሳችንን ለአደጋ ማጋለጥ የለብንም። Color ብቻ ደግሞ ሳይሆን smooth የሆነ ልብስ ብንለብስ የተመረጠ ነው ማለት ነው። ከዛ ደግሞ የመጨረሻው step smoke መጠቀም ነው ወይም ጭስ መጠቀም፣ ምክንያቱም ስለሚያረጋጋቸው calm ያደርጋቸዋል bee ዎቹን ማለት ነው። So እነዚህ ዋና ዋናዎቹ follow ማድረግ ያሉብን harvesting honey ላይ ያሉ ቴክኒኮች ናቸው። ግን ማወቅ ያለብን ቦታዎቻቸውን እንዳንቀያየር ነው። ምክንያቱም ይሄኛው first line of defense ይባላል። ይሄ ደግሞ second line of defense ነው። ከዛ ይሄኛው ደግሞ third line of defense ነው። ስለዚህ የትኛው ከየትኛው እንደሚቀድም ማስተዋል አለብን ማለት ነው። ሌሎቹ social insect ኦች ደግሞ termite የምንላቸው ናቸው ወይም ምስጦች ናቸው። እነዚህም ልክ እንደ bee ዎች ሁሉ social insect ኦች ናቸው። Common invader ኦቻቸው በኋላም ይሄንን እናየዋለን። እነሱን የሚያጠቃቸው common invader ኦቻቸው ant ኦች ናቸው ወይም ደግሞ ጉንዳኖች ናቸው ማለት ነው። እዚህ ጋር ደግሞ የሚፈጠረውን ነገር ስናይ ልክ queen bee እንዳለችው ሁሉ እዚህ ጋርም queen termite አለች። እቺ queen termite እንቁላሏን lay ታደርጋለች ወይም ትጥላለች። ከዛ እንቁላሎቿ hatch ያደርጋሉ ወይም ይፈለፈላሉ። ግን ምን ያህል ጊዜ ይወስድባቸዋል? ወደ 30 ቀን ይወስድባቸዋል ወደ larva ለመፈልፈል ማለት ነው። ይሄ larva ደግሞ ምንድን ነው ስንል immature ነው። ገና አላደገም፣ ገና መራባት አይችልም። አይደለም መራባት ራሱንም መመገብ አይችልም። አንኤብል ቱ ፊድ ደምሰልቭስ፣ ራሳቸውን መመገብ ስለማይችሉ ማን ነው የሚመግባቸው? King ነው የሚመግባቸው። Bee ላይ ሲሆን ማን ነበረች? Nursing bee የምንላት ናት አደለ? እዚህ ጋር ደግሞ king ኡ ነው feed የሚያደርጋቸው። በምኑ በኩል ስንል በ salivary gland ኡ፣ በራሱ የ salivary gland ወይም ደግሞ የምራቅ gland አድርጎ feed ያደርጋቸዋል larva ዎቹ ማለት ነው። ከዛ እነዚህ larva ዎች አሁን immature ናቸው። Mature ሲሆኑ ሲያድጉ ግን worker ሊሆኑ ይችላሉ፣ soldier ሊሆኑ ይችላሉ፣ nymph ሊሆኑ ይችላሉ። እነዚህ ዋና ዋናዎቹ ልክ queen bee፣ drone bee፣ worker bee እንዳልነው ሁሉ termite ላይ ደግሞ ያሉ ዋና ዋና classification ኦች ናቸው worker፣ soldier እና nymph ማለት ነው። Worker termite የምንላቸው sterile ናቸው ወይም መራባት የማይችሉ ናቸው። ልክ እንደ worker bee ዎች ማለት ነው። የሚኖሩትን ጊዜ ደግሞ ስናይ ከ1 እስከ 2 ዓመት ሊኖሩ ይችላሉ። ስለዚህ more የሚኖሩት worker termite ኦች ናቸው ከ worker bee አንጻር። Worker bee ዎች ከ6 እስከ 9 months ወይም ደግሞ 6 week ብቻ ነው የሚኖሩት። እነዚህ ደግሞ ከ1 እስከ 2 ዓመት ይኖራሉ ማለት ነው። Soldier ኦችን ስናይ ደግሞ ከስማቸው እንደምንረዳው ወታደር ማለት ነው። ስለዚህ እነሱ ደግሞ protect ማድረግ ወይም defend ማድረግ ነው ስራቸው። Colony ያቸውን ወይም ደግሞ የጋራ አብረው የሚኖሩትን community against invader፣ especially ደግሞ ዋና invader ኣቸው ማን ነው ብለናል? Ant ኦች ናቸው ብለናል። ስለዚህ against ants ወይም ሌሎች invader ኦችን defend ያደርጋሉ ማለት ነው። እነዚህም በራሳቸው መመገብ አይችሉም። ልክ እንደ larva ዎች ሁሉ በራሳቸው መመገብ አይችሉም። ስለዚህ ማን ነው feed የሚያደርጋቸው? Worker ኦች ናቸው። So እዚህ ጋር መለየት አለብን። Soldier ኦችን feed የሚያደርጉት worker ኦች ናቸው። Larva ን feed የሚያደርገው ደግሞ king ነው ማለት ነው። ይህንም መለየት አለብን። እነዚህም sterile ኦች ናቸው። ልክ እንደ worker bee ዎች sterile ኦች ናቸው። የሚኖሩትም ከ1 እስከ 2 ዓመት ነው። ልክ እንደ worker bee ዎች ማለት ነው። ይሄ stage ኣቸው terminal ነው። ተርሚናል ነው ማለት እንደዚህ soldier ከሆኑ በኋላ ከዚህ በኋላ ማደግ አይችሉም። They cannot grow any further ማለት ነው። አንድ termite soldier ከሆነ በቃ አለቀ። ከዛ በኋላ አያድግም ማለት ነው። እዚህ ድረስ ነው የሚያበቃው እድገቱ። ስለዚህ stage ኡ terminal ነው እንላለን። ሌሎቹ ደግሞ nymph የምንላቸው ናቸው። Nymph fertile ነው እዚህ ጋር። የቅድሞቹ ሁሉም sterile ወይም infertile ናቸው። እዚህ ጋር ግን nymph fertile ነው። ይሄ fertile ደግሞ either king ነው የሚሆነው ወይ ደግሞ queen ነው የሚሆነው ማለት ነው። ያድጋል፣ king ወይም ደግሞ queen ይሆናል። Winged reproductive elite። Elite የምንለው ደግሞ እዚህ ጋር ምንድን ነው? Winged ነው፣ መብረር የሚችል ነው። Reproductive ነው፣ reproduce ማድረግ ይችላል። ስለዚህ ይሄ elite የምንለው ምንድን ነው የሚያደርገው? Fly ያደርጋል። መጀመሪያ nest ኣቸውን ወይም የሚኖሩበትን ቦታ ይለቅና ይሄዳል። ከዛ በኋላ ምን ያደርጋል? የራሱን የሆነ አዲስ colony ይፈጥራል፣ elite የምንለው ማለት ነው። ስለዚህ winged reproductive የተባለበት ምክንያት ይሄ ነው።
የራሱን colony form ለማድረግ reproduce ማድረግ መቻል አለበት። ስለዚህ reproductive ነው። ከዛ ደግሞ winged ነው። ስለዚህ በሮ መሄድ ይችላል። Termite ኦች ግን አብዛኛውን ጊዜ winged የሆኑ አይደሉም። ምስጦች እዛው መሬት ውስጥ ነው የሚኖሩት። የሚኖሩበትን ቦታ ደግሞ ምን ብለን እንጠራዋለን? Termite mound ብለን እንጠራዋለን። Termite mound termite ኦች የሚኖሩበት large nest ነው። ከምንድን ነው የሚሰራው? ከ clay፣ ከጭቃ ነው የሚሰራው። አብዛኛውን ጊዜ ከ sand ይሰራል። እንዲሁም ደግሞ የራሳቸውን saliva ወይም የራሳቸውን ምራቅ ይጨምሩበታል። ስለዚህ በእነዚህ በሶስቱ ነገሮች የራሳቸውን መኖሪያ nest ወይም ደግሞ termite mound የምንለውን ይሰራሉ ማለት ነው። መሬት ላይ ነው የሚሰሩት፣ ከመሬት ትንሽ ከፍ አድርገው። ከዛ ይህንን የሚጠብቀው ደግሞ soldier ነው፣ ከተለያዩ invader ኦች ማለት ነው። ግን ከነሱ መካከል መብረር የሚችሉት winged የሆኑትን elite እንላቸዋለን ማለት ነው። Nymph ኦች ወይ king ወይ queen ይሆናሉ። Queen ኗ ቅድም እንዳልነው እንቁላል የምትጥል ናት። እንቁላል ከመጣል በተጨማሪ ደግሞ pheromones የምንላቸውን secrete ታደርጋለች። Pheromone ማለት ምንድን ናቸው? ኬሚካሎች ናቸው። እነዚህ ኬሚካሎች ምንድን ነው የሚያደርጉት? የሌሎችን termite ኦች behavior change ማድረግ የሚችሉ ናቸው። አብረዋት የሚኖሩት ሌሎች termite ኦች ካሉ የእነሱን behavior change ማድረግ የሚችሉ ኬሚካሎች ናቸው pheromones የምንላቸው። እቺ queen ከሌሎቹ ረዘም ያለ ጊዜ ትኖራለች። 25 ዓመት ትኖራለች። Even የ queen bee ን ስንት እጥፍ ነው የምትኖረው? Queen bee ከ3 እስከ 5 ዓመት ብቻ ነው የምትኖረው። Queen termite ግን እስከ 25 ዓመት ድረስ ትኖራለች። ስለዚህ እነዚህን ዋና ዋና concept ኦች ስለ termite ም ስለ bee ም መያዝ አለብን ማለት ነው። So ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።